So ትናንትና ስለ ነፍስ ትምህርት ጀምሬ ነበር። ነገር ግን ስለ ነፍስ ሳስተምር ትናንትና በመጀመሪያ እንድታውቁት የተፈለገውን የሰውን ማንነት፣ ሰው spirit, soul, body ነው የሚለውን ሐሳብ ከፋፍለን እያየን ነበረ። ማንነታችሁም በአግባብ ስታውቁ ነው በትክክል ነገሮች የሚገቧችሁ። በመጀመሪያ መንፈስ የሚባለው የመጣው ከመንፈሳዊ ዓለም ነው። የዚህ ዓለም ስርዓት አይደለም መንፈስ። መጽሐፍ ቅዱስ ላይ መክብብ ላይ ሲናገር ምን ይላል? ሰውም እንስሳም ወደ አፈር ይመለሳሉ ይላል። የሚናገረው ስለ አካላችሁ፣ ስለ ስጋችሁ ነው። የሰውም ስጋ የእንስሳም ስጋ ወደ አፈር ይመለሳል። ከዛ በኋላ ግን የሰው መንፈስ ወይንም እስትንፋስ ይለዋል ወደ እግዚአብሔር እንደሚሄድ ማን ያውቃል ይላል። አያችሁ፣ መጽሐፍ ሲናገር እንደ እንስሶች እንሙት ወደ አፈር ይመለስ እንጂ ጉዳዩ ስጋችን ማለት ነው። ወደ እግዚአብሔር የሚሄድ ደግሞ መንፈስ የሆነ ክፍል አለን። በመጽሐፍ ላይ እስትንፋስን ሁሉ ወደ ራሱ ሲሰበስብ ይላል። ይሄ እፍ እፍ የምንለውን እስትንፋስ አይደለም፣ ወይንም በስጋ ኦክስጅን የምትስብበትን አይደለም። በዕብራይስጥ ቃል ላይ ራህ የሚለው ቃል ስለ spirit ነው የሚያወራው። እስትንፋስ ማለት ወይንም ትንፋሽ፣ ንፋስ ማለት spirit ማለት ነው። ስለዚህ እግዚአብሔር መንፈስን ሁሉ ወደ ራሱ ሲሰበስብ ስጋ በምድር ላይ ከንቱ ይሆናል ማለት ነው። ስለዚህ ነጥቡ የተቀመጠው ነጥብ ምንድን ነው? የምንኖረው ኑሮ ውስጥ ወይንም አሁን ባለንበት ህይወት ውስጥ የነኚህ ሁለት ዓለሞች ውህደት ያለበትን የነፍስ ስርዓት ነው የምንመራው። መንፈስም ወይንም ደግሞ አካልም በነፍስ ስርዓት ነው የሚመሩት። ሰው ሲፈጠር በስጋውና በመንፈሱ የመገለጥ ደጅ ተደርጎ የተሰጠው ነፍሱ ነው። ያ ደግሞ አንድ ሰው መሆንህን የሚገልጠው ነፍስህ ነው። አንተነትህን ገላጭ ሆኖ በአንተነትህ ውስጥ የሚታየውን ከስጋም ይምጣ ከመንፈስም ይምጣ ፈቃድህ ተብሎ የተጠራው በነፍስክ ላይ ያለው ነው። ነፍስክ ነው የመገለጥ አቅም። ሁለት የተለያዩ ነገሮች አንድ ሰው ናቸው ብለን አጣምረን የምናምነው፣ አጣምረን የምንጠራቸው በነፍስክ ውስጥ ባለው ስርዓት ነው። ስለዚህ ነፍሳችሁ ላይ ነው የህይወት ውሳኔያችሁ፣ የእናንተነታችሁ የህይወት ኃይል ያለው። መጽሐፍ ሲናገር ሰው ሕያው ነፍስ ሆነ ይላል። ወደ አዲስ ፍጥረት ስንመጣ አዲስ ፍጥረት የሚባለው ላይ መንፈሳችን ዳግም በመወለድ የእግዚአብሔር ልጅ ሆኗል። ስጋችን ደግሞ የአሮጌው አዳም ማንነት ነው ያለው። ነፍሳችን በመታደስ የምትለወጥ፣ የመታደስ ስርዓት የሚሰራባት፣ አሁንም የመገለጥ በር የሆነች፣ ለአዲሱ ሰው የመገለጥ መንገድ የሆነች ናት። ስለዚህ አሁን ህይወታችሁ በአዲሱ ሰው ውስጥ ነው ያለው። ነገር ግን ነፍሳችሁን ካልገዛችኋት፣ ነፍሳችሁን renew ካላረጋችኋት፣ ነፍሳችሁን ካልመራችኋት መንፈስ ስለሆናችሁ ትገለጣላችሁ ማለት አይደለም። በነፍሳችሁ ላይ ነው የመገለጥ በሩ ያለው፣ የመገለጥ ኃይሉ ያለው። ስለዚህ ነፍስክ ላይ ነው more በአዲስ ኪዳን የአዲሱ ሰው ባህሪ ተጽዕኖ መፍጠር ያለበት። በፍጥረታዊው ሰው ላይ መጽሐፍ ቅዱሳችን ሲናገር በኃጢአት ሲወድቅ መንፈሱ instantly ሞተ። ስጋው በ process የሚሞት ሆነ። ነፍሱ ግን በሁለቱ መካከል እንድትሆን ነው የተፈቀደላት፣ በክፉና በደግ፣ በመልካምና በመጥፎ፣ በብርሃንና በጨለማ። ነፍስ መካከለኛ ሆና ነው የምትኖረው። መጽሐፍ ሲናገር ምን ይላል? ሰው ክፉና ደግ ለማወቅ ከእኛ እንዳንዱ ሆነ ይላል። ስጋክ already ለኃጢአት የተሰጠ ነው። ስጋክ ለእርግማን የተሰጠ ነው። ታልፎ ተሰጥቷል። ነገር ግን ነፍስክ ላይ ሁለቱንም የማወቅ እድል አላት። ሁለቱንም የመረዳት እድል አላት። የማወቅ ሲባል እውቀት አይደለም፣ information አይደለም። የህይወት ውሳኔ፣ የህይወት መንገድ፣ የህይወት ምርጫ፣ የህይወት ስርዓት ክፉም ይሰራል፣ መልካምም ይሰራል። በነፍስህ ላይ ነው አንተነትህን የሚይዙት። ነፍስህን ነው ባሪያ አድርገው የሚገዙት። ነፍስህ ናት የህይወት መልክህን የምታመጣልህ። ስለዚህ መጽሐፍ ለፍጥረታዊው ሰው ወይንም በኃጢአት ለወደቀው ሰው የሚናገረው ሁለትነት ውስጡ አለ ብሎ ነው። ይሄ ሁለትነት ደግሞ በነፍሱ ላይ እንጂ ስጋው በአንድ ነገር ነው እየተገዛ ያለው። ስጋ የሚገዛው በእርግማን ነው፣ በእባቡ ነው። ለሞት ከተሰጠ ሰውነት ማን ያድነኛል? ስለ ነፍስ ግን ሲያወራ ክፉና ደግ ለማወቅ ከኛ እንዳንዱ ሆነ። ክፉና ደጉንም ያውቀዋል። ሁለቱንም part ነው የሚያስተናግደው። ስለዚህ ነፍስ ናት የሁለቱም መካከለኛ ሆና በመረጠችው መንገድ የምትሄደው። ወገኖች፣ አሁን ነፍሳችሁ ላይ ነው invest መደረግ ያለበት። መጽሐፍ ቅዱስ አብልጦ የሚናገረው ስለ ውስጠኛ ማንነታችሁ ነው። የውስጥ ማንነታችሁን ከማሳደግ፣ ከማመን፣ ከመምከር እነኛ ነገሮች ላይ invest እንድታረጉ ነው የሚነግራችሁ። እነኛ ነገሮችን እንድታውቁ ነው የሚናገር። እኛ ግን በሃይማኖት ስርዓት ውስጥ ስላደግንና የሃይማኖት አስተምሮ አብልጦ mind ኣችንን ስለያዘው ትኩረት የምናደርገው መጽሐፍ ቅዱሱንም በቁሳዊ አካል በቁሳዊ ነገር ላይ ነው። ስለዚህ አሁን ከቁሱ አልፈን መጋደላችን ከደምና ከስጋ ጋር ስላልሆነ የምንጋደልበትን ደግሞ ትክክለኛ ቦታ በማወቅ አርነታችንን መቀበል አለብን። ትክክለኛውን የገድል ቦታ የማታውቅ ከሆነ የምትዋጋው ንፋስን እንደሚጎስም ሰው ነው። ዝም ብሎ ለምሳሌ አንድ ሰው ድሃ ሆኛለሁ ብሎ የድህነቱ ምክንያትና ምንጭ ቁሱን ይሄንን የምታዩትን ቁስ አካል ላይ እንትን የለኝም፣ ብር የለኝም፣ ወርቅ የለኝም፣ ቤቴ የጭቃ ቤት ነው፣ እንትኔ እንዲህ ነው፣ ከሰው ሀገር መጥቼ ነው የምኖረው ምናምን እያለ ምክንያት ከሰጠ ይሄ ሰው ከድህነት መቼም አይወጣም፣ መቼምም አይለወጥም። የጌታ የኢየሱስ ትምህርት ትኩረቱ ውስጣችሁ ላይ ያለውን ስርዓት ቀይሩ የሚል ነው። ማንም አለ ኢየሱስ በልቡ እንዳሰበ እንደዚያ ነው። ስለዚህ ሰው ድሃ የሚሆነው ውስጡ ላይ የድህነት ልብና መንፈስ ወይንም ነፍሱ ድሃ ከሆነች ብቻ ነው። ነፍስ ድሃ ካልሆነች ወይንም ነፍስህን የድህነት መንፈስ ካልያዛት፣ እስረኛ ካላረጋት፣ አንተ ትኩረት አድርገህ ቁሱ ላይ እጄ ላይ የለም የምትል ከሆነ የመለወጥ ምክንያት ሊኖርህ አይችልም። ለምሳሌ ወርቅ ከየት ይመጣል? ሰዎች ወርቅ አድርገው አይተህ ይሆናል። ከየት ይመጣል? ከአፈር ውስጥ። ገንዘብ ከየት ይመጣል? ቢዝነስ ተሰርቶ። ቤት ከየት ይመጣል? ድንገት አፈር ቤት ነው ያለኝ ካልክ ድንጋይ ከየት ይመጣል? እንዴት ነው መንቀሳቀስ ያለብህ? ማሰብህ ነው የሚለውጥህ። ማቀድህ ነው የሚለውጥህ። ወደ ብልጽግና የሚያመጣ አይምሮና አስተሳሰብ ሲኖር ነው ቀጥሎ ቤቱ የሚለወጠው ወርቁም የሚመጣው። ከሰማይ ዱብ ያለለት ሰው የለም። ወርቅ ነጋዴ ሆኖ ተከማችቶ ባንክ ገብቶ ብሩን ዝክን አድርጎ ወስዶ ሀብታም የሆነ የለም። ሌባ ነው እንደሱ ከሆነ። ለዚህ ነው የሌብነት ምርጫ ያለን። የሌብነት ምርጫ መንገዱ እኔ ውስጥ ነው ከማለት ይልቅ ደጅ ያለ ነገር አገኛለሁ ወስዳለሁ ብለህ ነው የሰው ገንዘብ የምትወስደው፣ ከሰው የምትነጥቀው። ያልሰራበትን ያልደከምክበትን የተከማቸ ነገር ለማግኘት የምትሄደው። ይሄ ማለት የድህነቴ ምክንያት ደጅ ያለ ገንዘብ እጄ ላይ አለመኖሩ ነው የሚል ሐሳብ ነው። የሚገርም ግን ብሩንም ይዘህ ድሃ ነህ። በጣም ብዙ ሰው ድህነት የሚሰበርበትን ቦታውን አውቀው። ያዕቆብን ምሳሌ አድርጋችሁ ውሰዱ። ያዕቆብ ቅጥረኛ ሆኖ ይሰራል። የሚገርማችሁ እኮ ላባ እየተጠቀመ ያለው የያዕቆብን ጉልበት ነው። ከያዕቆብ የሚወጣውን የእረኝነት ጥበብ ነው፣ የእረኝነት ጉልበት። ያዕቆብ ግን እስረኛ የሆነው በ mind ኡ ነው፣ በነፍሱ ነው የታሰረው። ምን በሚል? ራሔልን አገኛለሁ። የሱ የድህነት ምክንያት ራሔልን አገኛለሁ የሚለው የፍቅር እስራት እንጂ የድህነት ምክንያት የጉልበት ማጣት፣ የእርሻ system አይደለም፣ የእረኝነት problem አይደለም። እዚህ ውስጥ የታሰረበት ሌላ ጉዳይ ነው። ልክ ያ ሲፈታለት፣ ተፈታለት፣ አታለለው፣ 14 ዓመት ባሪያ ሆነ፣ ጨረሰ። አይምሮው ሲፈታ ሰውየው ወደ ፍሬያማነት የምገባው በምንድን ነው ብሎ ጀመረ። ደሞዙ እኮ ሁለት ሚስት ነው። በቃ ሁለት ሚስት ቤቱ አስቀምጧል። በቃ ከዚህ በኋላ ዜሮ ነው ያለው። ከዜሮ ጀምሮ እንዴት ወደ ፍሬያማነት እመጣለሁ ብሎ ማሰብ ጀመረ። ያንን ሲያስብ ነው የብልጽግናው ምክንያት ምን አይደለም፣ በጎቹን ቆጥሮ ከላባ ሰርቆ ምናምን አይደለም። ወደ source ኡ ተመለሰ፣ ወደ ውስጡ። ምን እንዳሰበ ታውቃላችሁ? ላባ እንደዚህ አለ፣ ዘመኑን ሙሉ ባሪያ ሆኖ ይገዛልኛል አለ። ለምን? ሰውየው ውጫዊ ነገር ምንም የለውም። ሚስት ነው ያለው። ደሞዙ ሚስት ነው፣ ጨርሷል። ስለዚህ ዘመኑን ሙሉ ባሪያ ሆኖ ይገዛልኛል። ጥቁርና ነጭ ጅጉርጉር ይሁንልኝ። ሰውየው የብልጽግናው ምንጭ አስተሳሰቡ እንደሆነ ስላወቀ ነጭና ጥቁር የኔ ደሞዝ ይሁን ሲል ይሄኛው ነጭ በግ ብቻ ሰጥቶት የ2 ቀን መንገድ ሌላውን አራቀው። ነጭ ብቻ ይዘህ ደሞዝክ የሚሆን አንድ እንኳን ምልክት እዛ አታይም። But the source is not the physical። አካላዊው አይደለም ምንጩ፣ ውስጥክ ነው። ይህ ሰውዬ ነጭ በጎች እያየ፣ ነጭ በጎች ነጭ ላይ ሲንጠላጠሉ እያየ በውስጥ አይኑ ግን ይላል ነቁጣም ጅንጉርጉር ያያል። ምን እንዳረገ ታውቃላችሁ? ነቁጣም ጅንጉርጉር ወይ አንድ ተወለደልኝ እኮ አይደለም የሚለው፣ ከእርግጠኝነቱ የተነሳ ኃይለኞቹ ሲመጡ ሽምልምሌ ያሳያቸዋል። ደካሞቹ ሲመጡ ሽምልምሌውን ያወጣዋል። እንደሚወልዱ እርግጠኛ ነው። እርግጠኝነቱ ውስጡ ነው ያለው። በውስጥ ያለ አቅም ነው። ድሃ ነኝ፣ በሽተኛ ነኝ፣ ምንም ሰው የለኝም፣ ዘመድ አልባ ነኝ፣ እንደዚህ ነኝ። ሁሉ ሰው ደጁን አይቶ ብዙ ይናገራል። ያንተ ከፍታ ያንተ ምናምን ያለው አንተ ውስጥህ ነው። ሰው ምክንያት ታደርጋላችሁ። እነከሌ ተነስተውብኝ ነው የወደኩት፣ እነከሌ እንደዚህ አድርገውኝ ነው፣ እኔማ ዘመኔን በሉት፣ እንደ ያዕቆብ በሉኝ ትል ይሆናል። ፍቅር ይዞክ ይሆናል የተበላህ። የምሬን ነው። ዝም ብለህ ሐሳብህን ከሆነ ነገር ጋር አጣብቀኸው ይሆናል የተበላኸው። ሐሳብክ ነው እኮ ፍቅር ብለህ ያሰብከው። ሐሳብክ ነው እኮ ራሔል ብለህ ያሰብከው። ሐሳብህ ነው የሆነ ነገር ጋር አገናኝተኸው ዝና ብለህ ወይ ይሉንታ ብለህ ወይ ባህል ብለህ ወይ ብሔር ብለህ ከሆነ ነገር ጋር ሐሳብህን አጋብተህ እኮ ነው። ውጩ እንደነበር ይቀጥላል። አዲስ ሐሳብ ከጀመርክ ግን ውጩ እንደነበር አይቀጥልም። ከጎን ላለው ሰው አዲሱ ሐሳብ ወደ መገለጥ ሲመጣ ውጭ የምታየው ይቀየራል በለ። ውጭ የምታየው እንዲቀየር በለ። የታሰረ ነፍስህን ማስፈታት ጀምር በለ።
ነፍስና መፈታት ያለባት በለ። ሄደ በኪዳን 14 ዓመት 7 ዓመት እያልክ ትታሰራለህ። ከዛ በኋላ መፈታት አትችልም። ነፍስ ስለታሰረች ነው። ያዕቆብ እንግዲህ ብሉይ ኪዳን ውስጥ የነበረ ሰው ነው። የትም ብትሄዱ ቁልፉ ያለው ከነፍስ ጋር በተያያዘ ጉዳይ እንደሆነ ስለሚያውቅ እግዚአብሔር ቃሎች የሚናገሩት ስለ ነፍስ ነው። ወገኖቼ በጣም ብዙ ጥቅሶች እኛ እንደምናስባቸው የአካላዊ ወይንም የቁሳዊ ጉዳዮች አይደሉም። በረከቶቻችን ቢሆኑ፣ አሸናፊነታችን ቢሆን፣ ውጤታማነታችን ቢሆን፣ whatever we call it የሚጀምረው ከነፍሳችን መለቀቅ ነው። ከነፍሳችን አርነት ነው። የባህሪ ችግሮቻችን በሙሉ የነፍሳችን ችግሮች ናቸው። የኃጢአት ችግራችን በሙሉ የነፍስ ችግር ነው። የነፍስ problem ነው። ፈውስ የሚያስፈልገው ውስጣችን ነው። ነፍሳችን ላይ ነው ፈውስ የሚያስፈልገው። በጣም ስለ ስጋ ግድ ያለው አይምሮ ነው ያለን። ስለ ስጋ ነው በጣም concerned የሆንነው። እግሬን አመመኝ፣ ጌታ ሆይ አትፈውሰኝም? ትፈውሰኛለህ? እንዴት ነው ምናምን፣ አካልህን ነው የምታየው። ነገር ግን ይሄንን በሽታ ያመጣው ማን ነው? ምንድን ነው? ሰይጣን ብልጥ ከመሆኑ የተነሳ ከጀርባ እንጂ ከፊት ሆኖ አይዋጋም። ከጀርባ ሆኖ ነው የሚዋጋው። ጦርነት የሚያካሂደው ሰይጣን ከማይታየው level ላይ ቆሞ ነው። አይታይም። ከመጋረጃው ጀርባ ሆኖ ነው የሚዋጋው። ማየት እንችላለን። አሁን በመጀመሪያ የምናየው ነፍስ በሰው ሕይወት ውስጥ ማለት ነው ትያዛለች ወይ ትታሰራለች ወይ የሚለውን የነፍስ ስርዓት ነው የምናየው። አውጡና ተመልከቱ። መዝሙር መጽሐፍ ምዕራፍ 49 ላይ፣ መዝሙር 49። ሰው ግን ቁጥር 12 ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። ይቺ መንገዳቸው ማሰናከያቸው ናት። ከእነርሱ በኋላ የሚመጡት በአፋቸው እሺ ይላሉ፣ እንደ በጎች ወደ ሲኦል የሚነዱ ናቸው። እረኛቸው ሞት ነው። ቅኖች በማለዳ ይገዟቸዋል። ውበታቸው ከመኖሪያቸው ተለይታ በሲኦል ታረጃለች። ውበታቸው ከመኖሪያቸው ተለይታ በሲኦል ታረጃለች። Look out, literal የሆነውን ዓለም ተመልከቱት፣ የምንኖርበትን። ይሄ ቃል እውነት ነው ወይ? የምንኖርበት ዓለም ውስጥ ይሄ ቃል እውነት ነው? ሰው ግን ክቡር ሆኖ ሳለ አያውቅም አለና አያውቅም ያላቸውን ሰዎች አለማወቅ ነው እንደ እንስሳ እንዲኖሩ ያደረጋቸው። በሌላ አማርኛ እንደ እንስሳ የሚመላለስ ሰው ውበቱ ከሱ ምን ያለ ነው? የተለየ ነው። እንደ እንስሳ የሚመላለስ ሰው እረኛው ማን ነው? ሞት ነው። እንደ እንስሳ የሚመላለስ ሰው መንገዱ ወዴት ነው? ወደ ሲኦል ነው። እንደ እንስሳ ነው የሚመላለስ ሰው። እንደ እንስሳ መመላለስ ማለት ምን ማለት ነው? ቁሳዊ ብቻ መሆን ማለት ነው። እንየው ቁጥር 20፣ ቁጥር 20። አይምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ምን የሌለው? Understanding የሌለው ይላል። አይምሮ የሚለውን ቃል understanding የሌለው፣ ማስተዋልና መረዳት የሌለው፣ የህይወትን ትክክለኛ ትርጓሜና መንፈሳዊ ስርዓት ያልገባው ሰው እንደሚጠፉ እንስሶች መሰለ። አንድ ሰው እንደ እንስሳ ነው የሚመላለሰው ካልክ፣ በሌላ አማርኛ ነፍሱ ምርኮኛ ሆና ሲኦል ያለች ሰው ማለት ነው። ነፍሱ በሞት እረኝነት ስር የሚኖር ሰው ማለት ነው። ማን ነው ከኛ መሃል ሞት እረኛው የሆነ? ማን አለ? ማንም የለም። የምን ሞት ነው የምትለው? ወደ ከዚህ እወጣለሁ፣ ወደ ቤቴ እሄዳለሁ፣ ቤቴ እበላለሁ፣ ስራ እሄዳለሁ፣ ስራ እመጣለሁ፣ ስራ እሰራለሁ፣ ትምህርት ቤት እሄዳለሁ፣ ትምህርት እማራለሁ፣ ከዛ በኋላ ከተማርኩ እመረቃለሁ፣ እንደዚህ እላለሁ፣ እየኖርኩ ነው። ምን ልዩ ነገር አለ? የት አለ ሞት? የት አለ እረኛ? የት አለ በጨለማ መኖር? የት አለ ሙታንን ይቀብሩ ዘንድ ሙታንን ተዋቸው ያለው? የት አለ በሲኦል እረኝነት ጥላ ስር ወይንም destinic ሲኦል ሆኖ የሲኦል የገሃነም ደጆች አይችሏትም የተባለ church መፈጠር? የት አለ? እነኛ ጥቅሶች ሁሉ ስለማን ነው የሚያወሩት? ስለምንድን ነው የሚያወሩት? እኛ normal የምንኖር ከሆነ፣ አየህ፣ ክቡሩ ሰው እንደ እንስሳ ሲመላለስ እንዲህ ነው የሚሆነው። ሰው ግን ክቡር ሆኖ ሳለ ምን አይልም፣ አያውቅም። የሚጠፉ እንስሶች መሰለ። ይሄ መሰለው ኑሮ፣ ይሄ መሰለው ህይወት፣ ይሄ መሰለው ገድል። ይሄንን ነገር ነው ህይወት ብሎ እየጠራ ያለው። መውጣት መግባቱን መብላቱን፣ ይሄንማ እንስሳም ያደርገዋል አለ። ክቡርነት እዛ ጋር አይደለም አለ። ክቡርነት spirit being መሆን ነው። ክቡርነት በመንፈስ ስርዓት መመራት ነው። በእግዚአብሔር መልክና አምሳል መፈጠር ነው። ምን አለ? ሁሉ ኃጢአት ሰርቷል፣ ምን ጎሎታል? ኃጢአተኝነት የሚያመጣ ወደ እንስሳነት ነው። Why? ነፍስህን ምርኮ ያደርጋታል። አንድ ሰው ኃጢአተኛ ሆነ፣ የኃጢአተኝነት ባህሪ ያለው፣ የኃጢአተኝነት ስርዓት ነው የሚከተል ካልክ፣ ከክቡርነት ወይንም እንደ እንስሳ ሳይሆን እንደ እግዚአብሔር መልክና አምሳል የምትመላለስ የገዢነት ህይወት ምንድን ነው? የእግዚአብሔር መልክና አምሳል አንተ ህይወት ላይ ሲኖር ገዢ ነህ። እግዚአብሔር በመልካችን እንደ ምሳሌያችን ምን እንበል እንፍጠር አለና ምን ይበሉ? ይግዙ። በእግዚአብሔር መልክ የተፈጠርክ አንተ ገዢ ነህ። የእግዚአብሔር መልክ ያለ አንተ ገዢ ነህ፣ አለቃ ነህ። ለገዢነት ነው የተጠራው። ገዢነት በፍጹም ከውጭ አይጀምርም። ገዢነት የሚጀምረው ከምንድን ነው? 6 ቀን ውጩ ተፈጥሮ ሲያልቅ ይሄን የተፈጠረውን ነገር ግዛ ተብለክ መጣክ። የምትገዛው ነገር ከውጪ ሳይሆን ካንተ የሚወጣው ነው የሚገዛቸው። ስለዚህ አንተ ነህ ገዢ ከተባለ ካንተ ውስጥ የሚወጣ ነገር ነው የሚገዛው ማለት ነው። ካንተ ውስጥ የሚወጣ ነገር ነው የሚያስተዳድረው ማለት ነው። ወገኖቼ፣ ሰይጣንና ኢዮብ ተጣልተው ኢዮብ ነው ያሸነፈው። ለምን አሸነፈ? ሰይጣን የኢዮብን ሰባት ልጆች ገሎ፣ ከብቶቹን አዘርፎ፣ ኢዮብን ባዶ ሌጦን አስቀርቶት፣ ልጅ የለ፣ ሰራተኛ የለ፣ አራት ነው አምስት ሰራተኛ ብቻ ነው የቀረው። እሱም አንዳንድ ወሬ እንዲነግር የመጣ ነው። አንዳንድ ሰው ያንን ሁሉ አስቀርቶ ድብድቡ አለቀ። ከኢዮብ እጅ ባዶውን ቀረ፣ ባዶውን ቀረ ተብሎ እግዚአብሔር ጋር ሲኬድ የተሸነፈው ማን ነው? ሰይጣን ነው የተሸነፈው። ምን አለ እግዚአብሔር ለሰይጣን? በከንቱ ነው አለው። ምንም ውጤት አላመጣህም አለው። ለምን? ኢዮብ ምን አለ? ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ። ሃሌሉያ፣ በቃ እንቀጥላለን ሲል ሰይጣን ለካ ደጅ ላይ ያደረገው ነገር ሁሉ ምንም ጥቅም የለውም። ጉዳዩ ልጅ መግደል አይደለም፣ ነፍስ ማሸነፍ ነው። ነገ ሙሉውን አሳያችኋለሁ። ይኸውላችሁ ተሸነፍክ ሲባል ሰይጣን አይ እስኪ ስለ ቁርበቱ ምናምን አለ። ሁለተኛው ጦርነት ሲደረግ ጦርነቱ እጅግ ጥልቅ ነበር። ምክንያቱም ሰይጣን አሁን ውጫዊ ነገሩን ትቶ ጦርነቱን የቃላት አረገው። ሚስቱን አስነስቶ በሚስቱ በአካሉ ላይ ምልክት፣ የበሽታ ምልክት አኑሮ፣ ነገር ግን የሚዋጋው በበሽታው አይደለም። በሽታማ ምንም ኢዮብ ቁስሉን አይደለም እኮ የሚለው። የተጻፈው ስለ ኢዮብ ቁስል ስንቴ ነው? አንዴ ነው የተጻፈው። ከዚህ እስከዚህ ቁስል መታው በገል ይፍቅ ነበር ይላል። ገል የሸክላ ስባሪ ይዞ ነው የሚያከው። እንዳንተ እንዲህ አይደለም የሚያከው። አመድ ላይ ነው የሚቀመጠው። ማለት ለማከክ ስለማይሆን አመዱ ይመዘምዝለታል። የቁስሉ እዚህ የደረቀው ቁስል ሰውነቱ በሙሉ ማለት ነው። እሱን አይደለም ኢዮብ የሚያስበው። ሴጣንም ውጊያው ቁስል እንዳልሆነ ገብቶታል። ስለዚህ ከቁስል ቀጥሎ ማንን ያስነሳው? ሚስቱን። ከሚስቱ ቀጥሎ ማንን አስነሳ? ሶስት ጓደኞቹን። ጦርነቱ የምንድን ነው ተብሎ ሲጠየቅ ኢዮብን ነፍሱን የመስበር ነው። እና ምን አለ ኢዮብ ሲናገር? ነፍሴን በቃላችሁ አደቀቃችኋት፣ ጎዳችሁኝ፣ ሰበራችሁኝ። ምኔን? ነፍሴን። መጨረሻ ላይስ ኢዮብም ይላል መጽሐፍ ጻድቅ ነኝ ብሎ ስለገገመ አሸነፈ። ሊሸነፍ አልቻለም። ቁስል አይደለም ሽንፈትክ፣ ህመም አይደለም ሽንፈትክ፣ ነፍስክ ላይ ነው ጥያቄ ያለው። ኢዮብ አሸነፈ የተባለው ነፍሱን ስለጠበቃት ነው። አልቆሰለም አልተባለም። ልጆቹ አልሞቱም አልተባለም። ሀብቱ አልጠፋም አላለም። ነፍሱን ስለጠበቀ ግን አሸንፏል። አልተሸነፈም። ነገ በስፋት እናየዋለን። ዛሬ ግን ማመን አለብህ። ዝም ብሎ አንዳንድ ሰው ትንሽዬ እውቀት ይዞ አንድ ጽንፍ ከብዙ፣ አሁን ለምሳሌ በአገራችን እንኳን ምን ይሄ ነጠላ ምናምን ሲሰራ ብዙ ክር አለው። አንዱን ክር መዘህ ስላወጣ ልክ ነህ ማለት አይደለም። ሙሉ ነጠላ ነህ ማለት አይደለም። የሆነ ጸጋ የምትል አንድ ነገር ይዘህ ስለወጣ ወይንም man spirit ወይንም የሆነ ነገር መዘህ ስለወጣ ልክ ነህ ማለት አይደለም። Apply ሲሆን ሁሉ ነገር ትርጓሜ ያለው የሚፈልገው መርህ አለ። አንድ ክር ጎቶ የምንፈልገው ጋቢውን ነው። ኢየሱስ ጌታ ነው። የማይተረጎም ክርስትና አንፈልግም። ማይተረጎም ማለት ወደ practice የማታመጣው። ካንተ በላይ positional ክርስትና አወራለሁ እኔ ካንተ በላይ አወራለሁ፣ Christ ን ስለማውቀው ማለት ነው። በ Christ ያለውን ወደ አንተ ስትመነዝረው ግን መታወቅ አለበት። ለምሳሌ ስንጸልይ ተቃወም ክፉን ስበር እንደዚህ በል ሲባል ተሸንፎ ምናምን ተሸንፎ አንተ ድረስ ነው የመጣው ጉዳዩ። አንተ ጋር ከገባ በኋላ አንተ መግለጥ ልጁን አለብህ እንጂ እዛ ጋር ተሸንፏል። ለአንተ መንገር አያስፈልግ። ተሸንፏል፣ አልቋል። እዛ ጋር in him አልቋል። In you ነው የሚፈለገው ባንተ። ለምን እሱ ሁሉን ከሰራ በኋላ አንተ ውስጥ መግባት ፈለገ? ሊሰራ እኮ ነው፣ ሊያደርግ ነው። አብ እንደላከኝ እኔ ደግሞ እልካችኋለሁ። በቃ አልቋል፣ ጨርሻለሁ፣ ዘና በሉ እኮ አልተባለም። እኔ ደግሞ እልካችኋለሁ፣ እናንተ ደግሞ እንደኔ ትሰራላችሁ። ጌታ ኢየሱስ ወደ ምድር ሲመጣ እግዚአብሔር አብ በሱ ሲኖር አዲስ ጦርነት የፈጠረ መሰለክ እንዴ? አባቱን ለመግለጥ ነው የመጣው። ምንም አዲስ ነገር የለውም እኮ። አባቱ እንደው አይለዋወጥም። ብርሃን ነው፣ ዘላለማዊ ነው፣ መሐሪ ነው፣ ክቡር ነው፣ እንዲህ ነው። ኢየሱስ በመምጣቱ አባቱን ገለጠው። አሁን ደግሞ እኛ በመምጣታችን ኢየሱስንና ሞቱና ትንሣኤውን እንገልጣለን። ስለዚህ የእኛን የመገለጥ ልምምድ ያላካተተ ክርስትናን ዝም ብሎ በመለፍለፍ አይመጣም። አሁንም ነፍሳችሁን ማስመለስ ግዴታችሁ ነው። ነፍስክ process ኡ ስለሆነ ያለችው ማስመለስ አለብህ። ትናንት ተናግሬ ያለው spirit ክ instant ነው። በአንድ ቀን ነው የሚለው፣ በአንድ ቀን ነው። በቃ አለቀ። Boom, son of God ነህ፣ ፍጹም ነህ። ጳውሎስ ምን አለ? በቃል በነገር ሁሉ ፍጹማን ተደርጋችኋል፣ በመንፈስ የጸደቅን በመንፈስ የተቀደስን ይለዋል ጳውሎስ። በመንፈስ መንፈስክ righteous ነው፣ መንፈስክ holy ነው። ነገር ግን ነፍስ የታመመ ሰው እንደሚሰልል ጳውሎስም ደግሞ ሲናገር በላይ ያለውን እሹ፣ በላይ ያለውን አስቡ አይደለም።
በእምነት ተጋደሉ። መጋደል ይጠበቅባል። ነፍሴን እንደማትከብር ነገር እቆጥራታለሁ። ጥርሴን ነክሼ እጋደላለሁ። በላይ ያለውን አስባለሁ። ከክርስቶስ ጋር ሆኜ እንዲህ እንደሆንኩ። በበጉ ደምና በምስክርነታቸው ቃል ድል ነሱት ብሎ ቢጨርሰው በቃ ሃሌሉያ። በጉም ደሙ ደም ነው የእሱ እንጂ የኛ አይደለም። የምስክርነታችን ቃልም በቃ በእምነት መናገር ነው። ክርስቶስ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ ብትመሰክር የምስክርነት ቃል። ቀጥሎ ያለው ቃል ግን እንደሱ ብቻ አይልም። ነፍሳቸውን እስከ ሞት አልወደዱም። ስለዚህ ነፍስክን የሚያስከፍል ነገር አለ። የበጉ ደምና የምስክርነት ቃል በነፍስህ ክፍያ ነው በአንተ ላይ manifest የሚያደርገው። አታመጣውም፣ manifest ታደርገዋለህ። Why? አንተ እያለህ እሱ ሕያው አይሆንም። እኔ አልኖርም፣ ክርስቶስ በእኔ ይኖራል። ክርስቶስ በአንተ እንዲኖር አንተ መሞት አለብህ። አንተ የምትሞተው እንዴት ነው? አንተ ራስህ አንተነትህን የሚገልጠው ምንህ ነው? ነፍስህ አይደለ እንዴ? ፈቃድህ አይደለ እንዴ? ክርስቶስ ሞተ የተባለው የት ነው? አንገቱን ዘንበል ሲያደርግ ነው እንዴ? ጽዋ ቀርቦ ሲጠጣ አይደል እንዴ ሞተው? ፈቃዴን አሳልፌ ሰጥቻለሁ ሲል ዕለት ዕለት ነው የምንሞተው አለ ጳውሎስ። በአንድ ቀን ሞተን አንጨርስም። አንድ ጊዜ አንድ ወንድማችን ኃጢአት የስጋ ልምምድ አስቸግሮት እኔ እኮ ጌታን ወዳለሁ ግን አልቻልኩኝም እንዲህ እንዲህ ምናምን ሲል ጠራውና ዳንኤል ልጅ ሆነን ማለት ነው፣ ገና እኔ church ም አልጀመርኩ ያኔ፣ ዳንኤልም ኢትዮጵያ ውስጥ ነበር ያኔ የሚኖረው። ጠራውን፣ ጸለየለት፣ አስተኛውና ሞተሃል አለ። ከዛ መሬት ላይ እዛ የምንጸልይበት ማድ ቤት ውስጥ ኬሻ አንጥፎ አስተኝቶት ሞተሃል፣ በቃ በኢየሱስም ሞተሃል፣ በሞት ከእሱ ጋር ተባብረሃል ምናምን ይለዋል። እኔም አብሬ አሜን አሜን ብዬ ትንሽ ቆይቼ ሲገባኝ ልጁ ለካ አልሞተም፣ ሲነሳ ተነስቷል። ሞታል ብለህ አትገለውም፣ ፈቃዱን ነው የሚሰጠው ሲሞት። ሞት ፈቃድ የመስጠት ጉዳይ ነው እንጂ ሞሎኮሰ ተብለህ የምትጨርሰው አይደለም። መለኮሰ ማለት ምን አለ ነው? ሞተ ማለት እኮ ነው በግዕዝ። መለኮሰ ካል ሞሎክሴ ስንል ምን ማለታችን? ዓለም በቃኝ ብለው ምን ያሉ የሞቱ ማለት እኮ ነው። በቃኝ ሞቻለሁ እኮ ማለታቸው ነው። ዓለምም ኑሮም ምናምን ምን አልልም አልፈልግም። ሞሎክሴ ነህ፣ ትተሃል። በቃ መኖር እዚህ ዓለም ላይ እየኖርክ አይደለም፣ በአካል ብቻ ነው ያለኸው ነው የሚባል። ግን እንደሱ አይሞትም። እለት እለት እንሞታለን። እለት በእያንዳንዷ ሰከንድ ነው ሞትህ የሚታየው። Give your will። ኢየሱስ ጌታ ነው። እስቲ እኔ ክቡር ነኝ በል። እንደ እንስሳ አልመላለስም። እንደ እንስሳ ስትመላለስ ይሄ ነገር ያንተ መገለጫ ይሆናል። ይቺ መንገዳቸው መሰናከያ ናት፣ ከእነርሱም በኋላ የሚመጡት በአፋቸው እሺ ይላሉ። የአፍ ንግግር አይደለም። ምን ይሆናል አለ፣ እንደ በጎች ወደ ሲኦል የሚሄዱ ናቸው። ማን ነው owner ህ? ማን ነው ባለቤትነት የያዘ? ማን ነው? ማን የያዘ? ሞት ነው የያዘ። የት ነው የምትሄደው? ወደ ሲኦል። ታውቃላችሁ፣ አሁን ይሄ መንገድ ላይ የምታዩት ሰው ሁሉ በሞት እረኝነት ስር ነው የሚኖረው። ሞት ነው እረኛው። ጌታ ኢየሱስ ሲናገር ሙታንን ይቀብሩ ዘንድ ሙታንን ተዋቸው። Just leave them። ቀባሪውም ተቀባሪውም ሞተዋል። ወገኖቼ ስለ አሕዛብ አይደለም ማወራው፣ ስለ ሰው ነው ማወራው። ሰው ስለተባለ ፍጡር ሁሉ ነው እያወራው ያለሁት። እግዚአብሔር በሞት ነው የምትኖረው ሲባል አዳም ከኤደን ገነት ወጥቶ ምን ጎደለው? ምን ሙዝ ነው? ብርቱካን፣ ፍራፍሬ ይበላ ነበር ኤደን ገነት። አሁን ግን ፍራፍሬ አይበላም፣ ቀጋና እንትን ነው የሚበላ ሊባል ነው። እሾህ ያፈራውን እንደሱ ነው እንዴ? አዳም ከወጣባት ደቂቃ ጀምሮ በጨለማ ውስጥ ነህ፣ በሞት ጥላ ነህ። በጨለማ በሞት ጥላ የሄደ ህዝብ ኢየሱስ የሚያስፈልግ ለምንና እንዴት እንደሆነ እኮ ማሰብ አለብህ። በጨለማ በሞት ጥላ በሞት ነው እረኛቸው አለ። ወደ ሲኦል ነው የሚሄዱት። ጌታ ኢየሱስ መጥቶ የሆነውን ላሳያችሁ። ውበታቸው ከነሱ ተለይታ በሲኦል ምን ትላለች? ታረጃለች። ሐዋርያት ሥራ ላይ ሄዶ ምዕራፍ 2 ዳዊትም እንዲህ እሱ ስለ እርሱ እንዲህ ይላልና ጌታን ሁል ጊዜ በፊት ያየሁት እንዳልታወክ በቀኜ ነው። ከሞት ሲነሳ ነው ኢየሱስ። ስለዚህ ልቤ ደስ አለው፣ ልሳኔ ሐሴት አደረገ። አሜን። ደግሞም ስጋዬ በተስፋ ያድራል። እስካሁን የሚያወራው ነገር ምን እንደሆነ ገብቷችኋል? እስኪ ልቤ ደስ ብሎታል በለ፣ my spirit በለ፣ rejoice አድርገዋል። ድኛለሁ በለ፣ ድኛለሁ በለ፣ ልሳኔ በለ በ Holy Spirit ተቀይሯል። Spirit filled ነን። ልሳኔ ሐሴት አደረገ። I'm blessed። ከእግዚአብሔር ጋር ያለኝ በጎነት ሁሉ ተስተካክሏል። Why? ጌታ ከሞት ተነስቶ በፊቴ እየሄደ ነው። ሁልጊዜ እያየሁት ነው። ቀጥሎ የሚለውን ስሙ። ስጋዬ በተስፋ ያድራል። ምን ማለት ነው? ስጋዬ በተስፋ ያድራል። ዳግም ሲመጣ ስጋዬ ምን ይላል? ከሞት ይነሳል። በተስፋ ያድራል ማለት እሱ ነው። ሌላ ምን ትርጉም አለው? ስጋችን ይኸው በደካማ ስጋ ውስጥ በሞት ስጋ ውስጥ ነው ያለነው። ግን በምን እያደረ ነው ይሄ ስጋችን ራሱ? በተስፋ። መጽሐፍ ሲናገር በተስፋ ስላስገዛው ነው እንጂ በፈቃድ አይደለም ማለት። ተስፋው ደግሞ የሰውነታችንም ቤዛነት እንኳን ምን እያለ እየተጠባበቅን በዳግም ምጽአት የሚሆነውን ክቡር ስጋ የመልበስ አጀንዳ እየተጠባበቅን እየኖርን ያለ ነው። ጌታ ዳግመኛ በሚመጣበት ቀን ከሙታን ተለይተን በአይን ቅጽበት እንለወጣለን። We become light። የከበረ ስጋውን እንዲመስል። ለምን ይሄ ስጋ ምን አይወርስም? ያንን አይወርስም። የሚበሰብሰው የማይበሰብሰውን አይወርስም። ስለዚህ ስጋና ደም የእግዚአብሔር መንግስት አይወርስም። ቃል ስጋ የሆነበትን ክቡር ስጋውን ዘላለማዊውን እንለብሳለን። እስከዛ ቀን በምን እንጠብቃለን? በተስፋ እንጠብቃለን። ስጋዬን በተስፋ ያድራል አለና ቀጥሎ ያለውን ቃል ስሙ። ነፍሴን በሲኦል አልተውካትምና። ኢየሱስ ነው እንዳትሉኝ ምን ማለት እንደሆነ ታውቃላችሁ? ኢየሱስ በነፍሱ አይደለም የተነሳው፣ በስጋው ነው የተነሳው። እኔ ያለኝን ስጋና አጥንት ማን የለውም? መንፈስ የለውም። መንፈስ ስጋና አጥንት የለውም። ጌታ ኢየሱስ በሶስተኛው ቀን በስጋው ሰውነት ነው የተነሳው። ለትንሣኤ በኩር ምልክት ነው ኢየሱስ። ስጋ ሁሉ እንደሚነሳ የምናውቀው ተስፋ የምናረገው እንኳን ኢየሱስ በስጋ እንደተነሳ ስላወቅን ክቡር ስጋውን እንዲመስል ነው ተስፋ የምናረገው። ኢየሱስ ጌታ ነው። ወገኖቼ ምን እንዳለ ሰማችሁት? ነፍሴን በሲኦል አልተውካትም። ይሄ ማለት ምንድነው? ነፍሳችን በምድር ላይ ያለን መዝሙር 45 ላይ እንዳለው በምድር ላይ ያለን ነፍሳችን የት ነው ያለው? ሲኦል ነው ያለው። ሲኦል ነው ያለው። ሰዎች ፈቃዳቸውን እንዳይኖሩ ፈቃዳቸው ተቀምቶ ለሞት ባሪያዎች ሆነው እረኛቸው ሞት ሆኖ በእረኛቸው ስር ነው የሚሄዱት። ምን ይላል? ሁሉም ወደ ሲኦል የሚሄዱ መንገደኞች ናቸው። ወደ ሲኦል ነው መንገድ። ውበታቸው ከነርሱ ተለይቶ በሲኦል ምን ይላል? ያረጃል። ያንተም ነፍስ ካንተ ተለይቶ እንዴ ምንድነው ተለይቶ የምትለው? ዘላለም እዚሁ ነው ያለሁት፣ እዚሁ ነው የምኖረው። አዎ እዚሁ ነው ያለኸው። እዚሁ መቼ አንተ ብቻ ሆንክ የምትኖረው? አንተ ወጥተህ ሌላ አንተ ውስጥ እየኖረ ነው።